ይሄ ቤኒ ይባላል። የክፍል ጓደኞቹ የዚህ ዓመት የትምህርት ውጤታቸው በጣም ጥሩ ሲሆን እሱ ግን ከሁሉም በባሰ መልኩ በጣም ዝቅተኛ ውጤት ነበር ያመጣው። ደደቡ ልጅ እየተባለ ክፍል ውስጥ ይሳቅበታል። ዝቅተኛ ውጤት ማምጣቱ እናቱ ሶኒያን ሁሌ ያሳዝናት ነበርና በርትቶ እንዲማር ሁሌ ትመክረው ነበር። ደስ ያለው ጥቁር በመሆኑ አሊያም ደግሞ ደደብ ነህ እያሉ ሁሉም ይሰድቡት ነበር። በልጆች በሚደርስበት ጭቆና ነበር በትምህርቱ ውጤታማ መሆን ያልቻለው። በድንገት ግን አንድ ቀን የዚህ ልጅ ታሪክ ይቀየራል። ከእናቱም አልፎ ድፍን አሜሪካን እጅ ያስጨበጨበ ስራ ይሰራል። ሰላም የትንሿ ሲኒማ ቤተሰቦች፣ እንዴት ቆይታችኋል? ዛሬ በ2010 ተሰርቶ ለእይታ የቀረበውንና በእውነተኛ ታሪክ ላይ የተመሰረተውን Gifted Hands፣ በእኛ ስንተረጉመው የተባረኩ እጆች የተሰኘውን ፊልም አብረን እናያለን። ፈታ ዘና በሉበት፣ ይመቻችሁ። ፊልሙ ሲጀምር ተማሪዎች ከሳምንት በፊት የተፈተኑትን ፈተና ዛሬ ላይ ውጤቱ እየተሰጣቸው እናያለን። ከቤኒን በስተቀር ትንሹ ከ20 18 ነበር። ነገር ግን ከሁሉም ባነሰ መልኩ የቤኒ ነጥብ 9 ከ20 ነበር። አስተማሪዋ በዚህ ውጤቱ ማሻሻል እንዳለበት ስትነግረው ተማሪዎቹ ድምፃቸውን ከፍ አድርገው ይስቁበታል። የተማሪዎቹ ማላገጥ የተለመደ ነበርና በዚህ ብቻ አልቆመም ነበር። እቃዎቹን ለመውሰድ ወደ locker ኡ በሚሄድ ሰዓት አንዱ ልጅ ሴት ተማሪዎች ፊት ለፊት ደደቡ ልጅ እያለ ያስቅበታል። ንዴቱን መቆጣጠር ያቃተው ቤኒ እጁ ላይ የያዘውን የ locker ጋን ይጨብጥና በቦክስ ይለዋል። የትምህርት ቤቱ ዳይሬክተርም የቤኒን እናት ያስጠራትና ዛሬ ትምህርት ቤት ውስጥ ሰው እንደደበደበና ውጤቱ ደግሞ በጣም ዝቅተኛ ስለሆነ ትልቅ የቤተሰብ ቁጥጥር እንደሚያስፈልገውና ይሄንን ድርጊት ድጋሚ ከደገመው ከዚህ ትምህርት ቤት እንደሚባረር ይነግራታል። የቤኒ እናት በጣም ታዝናለች። ወደ ቤት በሚሄዱ ሰዓት እናቱ እንደዚህ አይነት ነገር በማድረጉ በጣም ተናዳ ስትቆጣው በጥቁርነቴ እየቀለዱብኝ ነው፣ ምንም መማር አልቻልኩም፣ እንደውም ትምህርት የሚባል ባቆም ነው የሚሻለኝ ይላታል። የዘረኝነት ጥቃት ምን ያህል ልጁን እንደሚጎዳው ስለገባት ቁጣውን ትተውና በርትቶ መማር እንዳለበትና ይሄ ነገር እንደሚያልፍ ቀስ ብላ ታስረዳዋለች። ቤኒ ከርቲስ የተባለ ወንድም ሲኖረው ያለ አባት ነበር እናታቸው የምታሳድጋቸው። አንድ ቀን ማታ ላይ ቤኒ እናቱን እንድታስጠናው ይጠይቃታል። እናቱም አሁን ላይ አይኗን እያመማት ስለሆነ ማንበብ እንደማትችል ትነግረዋለች። ቤኒ እሺ በማለትም ለራሱ ሊያነብ ሲሞክርና ትናንሽ ጽሑፈቶችን ማየት ሲያቅተው እናትየው ታስተውላለች። በዘር የሚተላለፍ የአይን በሽታ ነበረባቸው። እናቱም እንደምንም ብላ ቀስ ብላ መነጽር ትገዛለታለች። ወድቆ የነበረውንም ትምህርት በአንድ step ማሻሻል ይጀምራል። አንድ ቀን እሁድ ጠዋት ላይ ወደ church ሄዶ ሰባኪው ስለ አንድ ደደብ ስለተባለ ተማሪና ራሱን አሻሽሎ ዶክተር ስለሆነ ልጅ ማውራት ይጀምራል። ቤኒም በታሪኩ በጣም ተመስጦ በአንድ ጠላት በሚባረረው ራሱን በባለ ታሪኩ ቦታ በማድረግ እንደ ዶክተር ሆኖ ራሱን ማሰብ ይጀምራል። ወደ ቤትም እንደገባ ለእናቱ ዶክተር መሆን እንደሚፈልግ ይነግራታል። ሐሳቡ በጣም ጥሩ ቢሆንም እናቱ ግን ምንም የተደሰተች አትመስልም። ይሁን እሺ በማለት ትቀበለዋለች። ሶኒያ ከቀን ወደ ቀን ልጆች ይሻሻላሉ ብላ ብትጠብቅም ነገር ግን እነሱ ሁሌ ቲቪ በማየት ነበር ጊዜያቸውን የሚያበላሹት። በነጋታውም ሶኒያ ወደ psychiatrist ኦች ትሄዳለች። ለዶክተሩም በጣም እንደሚያስጨንቃትና የጭንቀቷ ነገር ከዕለት ወደ ዕለት እንደሆነ፣ የዚህም ምክንያት ደግሞ ያገባችው በ13 ዓመት እንደሆነ፣ ያገባችው ፈልጋ እንዳልሆነና ቤተሰቦቿ በግድ እንደዳሯት፣ መፋታትን ብትፈልግ ቀድሞ ሰውየው ስላስረገዛት ልጆች ስለወለደች ልጆቿን ያለ አባት ላለማሳደግ ስትል ይህንን ነገር ሁሉ እንደተቀበለች፣ ይህን ሁሉ ተቋቁማ እያለ ግን ባለቤቷ እሷን በመተው ሌላ ሰው እንዳገባና ጥሏቸው እንደሄደ ትነግረዋለች። ዶክተርየውም አንዳንዴ የራስ ማጥፋት ሀሳብ አይምሯ ውስጥ እንደሚመጣ ይጠይቃታል። እሷም እንዴት አይኖርም፣ በደንብ ነው እንጂ የሚኖረው፣ ኑሯችንን የምንገፋው የጽዳት ሰራተኛ ሆኜ በማገልገል ነው። ልጆቼ እኔን እንኳን እያዩ ለመበረታታትና እኔን ለመካስ እንኳን አያስቡም። ገና በጣም ልጆች ናቸው። ስለ አባታቸውም ምንም የነገርኳቸው ነገር ስለሌለ ሁሌ ነበረ ቢጠይቁኝ። ታዲያ እንዴት ራሴን ለማጥፋት አላስብም ትለዋለች። ዶክተሩም መድኃኒት እንደሚያዝላትና ቀስ በቀስ ይሄ ጭንቀት እንደሚጠፋ ይነግራታል። ማታ ላይም ወደ ቤት ገብታ ልጆቿን በርትተው እንዲማሩ በደንብ አድርጋ ትመክራቸዋለች። በነጋታው ሶኒያ ስራ ላይ ሆና ቦርሳ ውስጥ አንድ ወረቀት ታገኛለች። ወረቀቱንም ስትመለከተው እናቴ በርትቼ እንደምማር ቃል እገባልሻለሁ፣ ለእስከ ዛሬውም ይቅርታ፣ በጣም እወድሻለሁ፣ ልጅሽ ቤኒ ነኝ የሚል መልእክት ታገኛለች። በሳምንት ልዩነት ውስጥ ቤኒ ትልቅ መሻሻልን ያሳያል። ከ25 የተፈተኑትን ፈተና 24 ያገኛል። ይህንንም ወደ ቤት በሚሄድ ሰዓት እየሮጠ ለእናቱ ያሳያታል። ከክፍሉም ትልቁ እንደሆነና ካሁን በኋላ ያላትን ነገር እንደሚያደርግ በደንብ ውጤቱን እንደሚያሻሽል ይነግራታል። እስከ ዛሬ ሐዘን ብቻ የነበረችው እናቱ ሶኒያ በጣም ትደሰታለች። በነጋታውም እናትየው ወደ ጽዳት ስርዓቷ ትሄዳለች። በድንገትም የድርጅቱ አሰሪ አዲስ የመጽሐፍ ቤት እንደከፈቱና የድርጅቱ ሰራተኛ የሆነ ሰው እንዲሁም ቤተሰቦቹን በማምጣት መጠቀም እንደሚችሉ ይነግራታል።
እሷም ወደ ቤት ስትገባ ልጆቹ ቲቪ እያዩ ይጠብቋታል። በዚህ ነገር በጣም ትናደድና ቲቪውን በመዝጋት ከአሁን በኋላ ቲቪ ማየት የሚፈቀድላችሁ በሳምንት ሁለቴ ብቻ ነው። እኔ የምሰራበት ድርጅት ውስጥ አዲስ library ተከፍቷል፣ እዛ እየሄዳችሁ ማንበብ ይኖርባችኋል ትላቸዋለች። ሊከራከሯት ሲሞክሩ እየተቆጣች ነገሩን ማድረግ እንዳለባቸው ታስረዳቸዋለች። ልጆቹም እናታቸው ባዘዘቻቸው መሰረት ወደ መጽሐፍ ቤት በመሄድ ከዕለት ወደ ዕለት የማንበብ ችሎታቸውን በደንብ ያዳብራሉ። ቲቪ ላይ የሚተላለፉ የጥያቄና መልስ ውድድሮች መቼም አያልፋቸውም። ሁሌ ነበር የሚከታተሉት። የ spelling bee ውድድር ላይ ቤኒ የሚችለው ሰው ጠፋ። ኬሚስትሪ አስተማሪያቸውም አንድ ማዕድን እያሳያቸው ስለዚህ ጉዳይ የሚያውቅ ሰው ካለ በማለት ይጠይቃል። ማንም የሚመልስ ሰው አልነበረም። ቤኒ ግን እጁን በማውጣት ስለ ነገሩ በደንብ አብጠርጥሮ ያስረዳል። አስተማሪውም በእውቀቱ በጣም እየተገረመ ከትምህርት በኋላ ላገኝህ እፈልጋለሁ ይለዋል። ቤኒም ከትምህርት ሰዓት በኋላ ሲያገኘው ፍላጎቱ እንዳለ በደንብ ስለሚያስታውቅ ለብቻህን አንተን ማስጠና ይሆናል ፍላጎቱ ካለህ ይለዋል። በክፍላቸው ውስጥ በሚደረገው የ spelling bee ውድድር ላይ ቤኒን አንድ የሚችል ሰው እንኳን አልተገኘም። በዚህ ምክንያት አንዲት ዘረኛ አስተማሪ ነበረችና ቤኒ በማሸነፉ በጣም ትናደዳለች። የቆዳ ቀለሙ ጥቁር ስለሆነ ብቻ። የሴሚስተሩ መዝጊያ ላይ የትምህርት ቤቱ ዳይሬክተር በቤኒን ውጤት በጣም እንደተገረመና ከትምህርት ቤቱ ተማሪ ሁሉ አንደኛ እንደወጣ እየተናገረ ሰርተፍኬት ይሰጠዋል። እናቱና ወንድሙ በጣም ነበር የተደሰቱት። ያቺ ዘረኛ አስተማሪ በድንገት ወደ ማይክራፎኑ ትጠጋና ይሄ ጥቁር ልጅ እናንተን በማሸነፉ ማፈር ይገባችኋል፣ እንዴት ጥቁር ያሸንፋችኋል በማለት የዘረኝነት ንግግር ትናገራለች። የቤኒ ቤተሰቦች በዚህ ንግግር በጣም ሲናደዱ፣ ሌሎች ተማሪዎች ዘረኛ አልነበሩምና ለቤኒ ያጨበጭቡለታል። የቤኒም እናት ቤኒ ከዚህ ትምህርት ቤት መውጣት እንዳለበት ትወስናለች። ለልጇም ትነግረዋለች። አመታቶችም ያልፋሉ። ቤኒ እያደገ ነው። አዲስም ትምህርት ቤት ገብቷል። እዚህ አዲስ የገባበት ትምህርት ቤት ውስጥ በጣም ብዙ ጥቁሮች አሉና አዳዲስ ጓደኞችን እዛ ይተዋወቃል። እነዚህ አዲስ የተዋወቃቸው ጓደኞቹ በጣም ዘናጭና ልብሳቸውን በየቀኑ የሚቀያይሩ ነበሩ። በዚህ ምክንያት ቤኒ የበታችነት ስሜት ይሰማዋል። ማታ ላይም ለእናቱ አዲስ ልብስ የሚገዛበትን ብር ሲጠይቃት በዚህ ሰዓት ብር እንደሌላት ትነግረዋለች። በዚህም ሰዓት እየተበሳጨ ቤቱን ትቶ ይወጣል። እናትየውም ለብዙ ጊዜ ያጠራቀመችውን ገንዘብ ታወጣና አዲስን ሱሪ ትገዛለታለች። አዲስ የገዛችውን የጨርቅ ሱሪ ቤኒ ምንም አልወደደውም። ፊት ለፊቷ የሚወረውረውና ብሩን አትሰጭኝም ነበር፣ እኔው ራሴ እገዛለሁ፣ የምፈልገውን እኔ ነኝ የማውቀው በማለት ከእናቱ ጋር ክርክር ይጀምራል። እናትየውም አርፈህ ልብሱን ልበስ፣ በብር ነው ገዝቼ ያመጣሁት፣ ከዚህ በፊትም እኔ አይደለሁም እገዛልህ ትለዋለች። ቤኒም በዚህ ነገር በጣም ይናደድና እየሰራችበት የነበረውን መዶሻ በማንሳት እናትየው ላይ ሲዝት ወንድሙ በፍጥነት ሄዶ ያስቆመዋል። ከቤትም ወጥቶ ወደ ጓደኞቹ ሄደ። ጓደኞቹ እንደ አጋጣሚ ራሳቸውን ለመከላከያ አንድ ጩቤ ይገዛሉ። ከቆይታዎችም በኋላ በድንገት ቤኒ ከአንደኛው ልጅ ጋር መጣላት ይጀምራል። ቅድምም የገዙትን ጩቤ ያነሳና ወዲያው ይወጋዋል። ስሜታዊ ሆኖ ባደረገው ነገርም በጣም ይደነግጥና እየሮጠ ወደ ቤቱ ይገባል። ቤኒ ባደረገው ነገር በጣም ደንግጧል። ምን ማድረግ እንዳለበት እንኳን አያውቅም። ያደረገው ነገር ፈልጎ አልነበረምና ጥሩ ነገር እንዲገጥማቸው ወደ ፈጣሪ ይጸልያል። አመታቶችም ያልፉና በ1969 ወደ ተመሰረተው ያሌ ዩኒቨርሲቲ ይቀላቀላል። እዚህ ዩኒቨርሲቲ ከገባ በኋላ ኬንዲ የተባለች እጮኛን ይዟል። ከኬንዲ ጋር በጣም በብዙ ነገር ይተጋገዙ ነበር። ቤኒ ጥናት በጣም እያስቸገረው እንደሆነና የሚያስጠናው ሰው ፈልጎ ማግኘት እንዳልቻለ ይነግራታል። እሷም በዚህ ሰዓት የተለያዩ library ዎች እየሄደ የእገዛ መጽሐፎችን በመውሰድ እንዲያጠና ትመክረዋለች። እያጠና የነበረው ትምህርት ሕክምና ነበርና በጣም አስቸጋሪና ከባድ ትምህርት ነበር። ነገር ግን ቤኒ ቀን ነው ሌሊት ነው ሳይል እያጠና ትምህርቱን እንደምንም ይገፋል። ድሮ ሲያደርገው እንደነበረውም ትምህርቱን ከፍተኛ ውጤት በማምጣት ያጠናቅቃል። በዚህም በጣም ይደሰትና ለሚስቱ ይነግራታል። የዲግሪ ትምህርቱን ወደ ማስተርስ ለማሻሻል በ1976 ወደ ተመሰረተው ጆንስ ሆፕኪንስ ሆስፒታል ትምህርቱን ይጀምራል። ጆንስ ሆፕኪንስ ሆስፒታል ማንም የመጣ ሰው ዝም ብሎ አይቀጠርምና በጣም ፈታኝ የሆነ ቃለ ምልልስ ይደረግለታል። ቤኒ የሚጠይቁትን ከባባድ ጥያቄዎች በተሳካ ሁኔታ በመመለሱ ምክንያት የሆስፒታሉ ትላልቅ መሪዎች በምላሹ እየተደሰቱበት መግባት እንደሚችል ይነግሩታል። እዚህ ሆስፒታል ውስጥ መማር እንደሌላው ጊዜ ቀላል አይደለም። በጣም በትላልቅ ነጥብ የተመረቁ ተማሪዎች ስላሉ ከእነሱ ጋር ነው ፉክክሩ። በድንገትም አንድ ቀን አንዲት ታካሚ በጣም ኃይለኛ ህመም ደርሶባት ወደዛ ሆስፒታል ትመጣለች። አስተማሪዎቻቸው ማለትም ዶክተሮች በቦታው አልነበሩም። ሲያስተምሩ ነበር የዋሉትና ለእረፍት ወደ ቤታቸው ሄደዋል። ግቢ ውስጥ አንድም ዶክተር የለም። ቤኒ በዚህ ሰዓት የሕክምና ባለሙያ ሳይሆን ተማሪ ነው። ነገር ግን እቺ ሕፃን ልጅ እያየዋት ከምትሞት በማለት ያለ ሕክምና ፈቃድ ልጅቷን ኦፕራሲዮን ለማድረግ ይወስናል። ይሄ ነገር በጣም ትልቅ risk አለው። እቺ ልጅ አንድ ነገር ከሆነች ተጠያቂ ነው። ነገር ግን ቀዶ ጥገናው በተሳካ ሁኔታ ነበር የተጠናቀቀው።
በነጋታውም የተማሪዎቹ አለቃ እንዴት እንደዚህ አይነት ድርጊት ታደርጋለህ? እቺ ታካሚ አንድ ነገር ሆና ቢሆን የእኛ ሆስፒታል አይደለም የሚጠየቀው፣ እንዴት እንደዚህ አይነት ነገር ታደርጋለህ? ለማንኛውም ግን የዚችን ልጅ ነፍስ ታድጋሃልና በጣም እናደንቅሃለን። ነገር ግን እንደዚህ አይነት ድርጊቶችን ባትደግም ጥሩ ነው ይለዋል። አመታቶችም ያልፉና ቤኒ አሁን ላይ ራሱን የቻለ ዶክተር ሆኖ በአንድ ሆስፒታል ውስጥ ሲሰራ እንመለከተዋለን። እዛም እያለ በድንገት አንዲት ታካሚ ወደ ሆስፒታላቸው ትመጣለች። በጣም ትልቅ risk ን ይዛ ነበር የመጣችው። ቤኒም የልጅቷን የሕክምና ታሪክ ከተመለከተ በኋላ የሚያስፈልጋትን ነገር በደንብ አውቆታል። ለቤተሰቦቿም ቀዶ ጥገና እንደሚያስፈልጋትና ቀዶ ጥገናውን በተሳካ ሁኔታ እንደሚያጠናቅቁት ቃል ይገባላቸዋል። ነገር ግን ቤተሰቦቿ በዚህ ዕድሜዋ ቀዶ ጥገና እንድታደርግ አልፈለጉም ነበር። ምክንያቱም ቀዶ ጥገናው የጭንቅላት ቀዶ ጥገና ነበር። ቤኒ ልጅቷ ግዴታ ቀዶ ጥገና እንደሚያስፈልጋትና ቀዶ ጥገናው ሳይከናወን እንዲሁ በመድኃኒት ብቻ ነገሩን ለማለፍ ብንሞክር ከዓመታት በኋላ የልጅቷ የማዳመጥና የማየት ብቃት ከነጭራሹ ዜሮ ሊሆን እንደሚችል ይነግራቸዋል። ቤተሰቦቿ ብዙ መዳፈር ባይፈልጉም እንዴት ማሳመን እንዳለበት ያውቃልና በደንብ ያሳምናቸዋል። ቤኒ ሌሊቱ ሙሉ ስለ ህመሙ እያነበበ ያድራል። ጠዋት ላይም ፈጣሪ እንዲረዳው ፈጣሪን ይጸልይና ቀዶ ጥገናው 12 ሰዓት ከ15 ደቂቃ ላይ ይጀመራል። ቀዶ ጥገናውም ረጅም ሰዓቶችን ከወሰደ በኋላ ይጠናቀቃል። እቺ ህፃን ልጅ ትተነፍሳለች፣ ነገር ግን እስካሁን አልነቃችም ነበር። ለረጅም ሰዓት ቢጠብቋትም ምንም የተለየ ነገር የለም። ቤኒ ለቤተሰቧ ምንም እንደማትሆንና በሰላም እንደምትነቃ እየነገረችው እያለ በድንገት ልጇ ነቅታ ትጣራለች። አባትና እናት ወደር የሌለው ደስታን ያገኛሉ። የዚህችን ልጅ ሕክምና በጣም ብዙ ዶክተሮች አንፈልግም risk አለው በማለት ውድቅ ያደረጉት ነበርና ቤኒ በሚገባ በማጠናቀቁ ምክንያት በጣም ብዙ ሚዲያዎች ወደ እነሱ በመምጣት ጥያቄዎችን ይጠይቋቸዋል። ቤኒም በዚህ ምክንያት በጣም ብዙ ሽልማቶችንም ያገኛል። እንዲሁም በከተማው ላይ በጣም ታዋቂ ዶክተር ይሆናል። ወራቶችም ያልፉና በድንገት ሚስቱ እርጉዝ ነበረችና ምጧ ይመጣባታል። ወዲያውም ወደ ሆስፒታል ያደርሷትና በማዋለዱ ስነ ስርዓት ላይ ዶክተሮች ስህተት በመፍጠራቸው ምክንያት ልጃቸው በሕይወት አልነበረም። እናቱም እንደዚህ አይነት ነገር ሊፈጠር እንደሚችል እየነገረች ታጽናነዋለች። ሚስቱ በዚህ ሰዓት ወደ ሆስፒታል መሄድ እንዳለበትና ብዙ ታካሚዎች ስላሉ እነሱን ማከም እንዳለበት ትነግረዋለች። የሚስቱንም ትዕዛዝ ይሰማና ወደ ሆስፒታል ለስራ ይሄዳል። በተፈጠረው ነገር በጣም ልቡ ስለተሰበረ እናቱ ሁሌ እነሱ ቤት እየሄደች ታባብለዋለች። እንደዚህ አይነት ነገር ሊፈጠር እንደሚችልና በቀጣይ ልጅ መውለድ እንደሚችሉ እየነገረች ታጽናነዋለች። ከዕለታት በአንድ ቀን ቤኒ ከጀርመን የተላከ አንድ ደብዳቤ እጁ ላይ ይገባል። ስለሱ በተለያዩ ሚዲያዎች ላይ እንደሰሙና በአጋጣሚ ሰውነታቸው ተጠባብቆ የተወለዱ ሁለት ህጻናቶች ስላሉ ይህንን ቀዶ ጥገና እንዲያከናውንላቸው ነበር የጠየቁት። ይህንን case መቀበል አስፈርቶታል። ምክንያቱም ከጀርመን ድረስ ነው ጥሪው የመጣው። ጀርመን ውስጥ ደግሞ በጣም ብዙ ዶክተሮች አሉ። እነሱ መቀበል የፈሩትን risk እኔ እንዴት እቀበላለሁ በማለት ትንሽ ካሰላሰለ በኋላ ለአንድ ሳምንት ሙሉ ስለ ቀዶ ጥገና የሚያወሩ መጽሐፎችን እያገላበጠ ያነባል። ቀዶ ጥገናው እንዲደረግ የተነጋገሩበት ቀን የሚደርስና የህፃናቶቹ ቤተሰቦች ከጀርመን ድረስ ወደ ፓሪስ ይመጣሉ። ቤኒም ከተማ ውስጥ አሉ የተባሉ ትላልቅ ዶክተሮችን ካስጠራ በኋላ ቀዶ ጥገናውን ለማድረግ ዝግጅታቸውን ይጀምራሉ። እዚህ ሕክምና ላይ አንድ ስህተት መፍጠር የሁለት ሰው ነፍስን ነው የሚያጠፋውና በጣም ጥንቃቄ ያስፈልጋል። እነዚህንም ህፃናት ሲያለያዩ ደግሞ ሁለቱንም በህይወትና በሙሉ ጤንነት ነው ማለያየት ያለባቸው። ከጠዋቱ 1 ሰዓት ከ15 የተጀመረው ቀዶ ጥገና በጣም አሰልቺና አድካሚ እንዲሁም አስፈሪና እልህ አስጨራሽ ከሆነ ቆይታ በኋላ ከምሽቱ 4 ሰዓት ከ21 ደቂቃ ላይ ቀዶ ጥገናው ይጠናቀቃል። 15 ሰዓት ቆይታ የፈጀው ቀዶ ጥገና በተሳካ ሁኔታ በመጠናቀቁ ምክንያት ሁሉም ዶክተሮች ደስተኛ ሆነዋል። በልጅነቱ እንደዛ ሲገፋና ሲሰደብ የነበረው ታዳጊ አሁን ላይ ትልቅ ሰው በመሆን የብዙዎችን ደስታ እያመጣና ለእነዚህ ቤተሰቦችም የያዘውን የምስራች እየነገራቸው እያየን ፊልማችን በዚህ ይጠናቀቃል።